ኵሉ ይሰግድ ለሥላሴ፣ ለሥላሴ ኵሉ
ጮክ በሉ። ብርድ ስለሆነ ይሄ ጩኸቱ ጭብጨባው ለሙቀቱ በፍጭቱ መካከል ሙቀት ይፈጠራል ይላሉ እንግዲህ ባለሙያዎቹ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር አባታችን መላከ ሣህል አባ ተክለ ብርሃን ደስታ የዚህ ታላቅ ደብር ዋና አስተዳዳሪና የኔ ደግሞ የግል ወንድሜ ቤተሰቤ፣ ፈተናውን ውጣ ውረዱን መጠናናቱን ጨርሳችሁ አብራችሁ ለመኖር የወሰናችሁና ውሳኔያችሁን እንደ ባህላችን ለወላጅ እንደ ሃይማኖታችን ለፈጣሪ ነግራችሁ በዛሬው ዕለት አብራችሁ መኖራችሁን እግዚአብሔር በወረቀትና በእስክሪብቶ ሳይሆን በሥጋውና በደሙ አትሞ ያረጋገጠላችሁ ክቡራን ሙሽሮቻችን እግዚአብሔርን ብላችሁ ይቅርታውን ቸርነቱን አምናችሁ ከቅድስት ድንግል እናቱና ከቅዱሳን ባለሟሎቹ የሚገኘውን ጥበቃና ምልጃ ተስፋ አድርጋችሁ በዚህ ቦታ እንድትሰበሰቡ እግዚአብሔር የፈቀደላችሁ የፈቀደልን የእግዚአብሔር ቤተሰቦች ወገኖቻችን በእግዚአብሔር ስም እንዴት አደራችሁ? እንዴት አደራችሁ? እንዴት አደራችሁ? በሐዘናችንም ሆነ በደስታችን ጊዜ፣ አትርፈን ደስ ባለንም ሆነ ከስረን አንገት በደፋን ጊዜ፣ በሽታ ባጠቃንም ሆነ ጤንነት በተሰማን ጊዜ ከጎናችን ያልተለየው ከመካከላችን ያልጠፋው ሁኔታውን፣ ቦታውን፣ አቅጣጫውን አይቶ ፍቅሩን ያልለወጠብን ባህሪውን ያልቀየረብን ትናንት የነበረ ዛሬም ያለ ለዘላለምም እንደሚኖር አፋችንን ሞልተን የመሰከርንለት ልባችንንም ሞልተን ያመንነው የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስላደረገው ሊያደርግም ስላዘጋጀልን በጎ ነገር ሁሉ ሕያው ቅዱስና ዘላለማዊ ስሙ ይክበር ይመስገን፣ ይክበር ይመስገን። እስኪ ልንበላ ጊዜ ለሙሽሮቹ፣ ለሙሽሮቹ። እንደገና ደግሞ ዛሬ በመካከላችን ወይዘሮ ዮዲት፣ ዮዲት አለሽ? አንቺ ነሽ? አንቱ አንቺ ንገሪው፣ በጣም ደስ እንዳለን ንገሪልን። ወደ ማህበራችን በመምጣትህ፣ ወደ ሰማይ መንግስት በመምጣትህ አንድ ወንድማችን በእህታችን በዮዲት አማካኝነት ወደኛ ማህበር ተቀላቅሏል። አንድ አካል ሆነናል። አንድ ቤተሰብ ሆነናል። በጣም ተደስተናል። እንግዲህ ይሄ ጭምር ሰርጋችን ጭምር ነው። አንድ ቤተሰብ አግኝተናል፣ ተዋህደናል። የአንድ መንግስት ሞትን የሚሻገር መቃብርን የሚሻገር የእንዲህ አይነቱ አንድነት ከቀለም፣ ከዘር፣ ከቋንቋ፣ ከፖለቲካ አመለካከት፣ ከኢኮኖሚ ጥምረት ይሻገራል። ከአፍሪካዊነት፣ ከእስያዊነት፣ ከአውሮፓዊነት ያልፋል። ሰማያውያን ነን፣ ዘላለማውያን ነን፣ የአንድ መንግስት ዜጎች ነን። ኋላ ሞትን አሸንፈን በሕይወት መቃብርን ድል ነስተን በትንሣኤ ይህን ዓለም አሳልፈን በአዲሱ ዓመት አብረን እንነግሳለን፣ እንሾማለን፣ እንገናለን። አባታችን ሆይ የት የምትኖረው? ድገሙት፣ ድገሙት። ማን? ማን? በሰማይ የሚኖረው ማን ነው? እግዚአብሔር አለ። እንደ ንባቡ በሰማይ የሚኖረው ማን ነው? አባታችን። አባታችን ማን ነው? እግዚአብሔር። እግዚአብሔር ምናችን ነው? አባታችን። አባታችን የት ነው የሚኖረው? በሰማይ። ሀገራችን የት ነው? ቅዱስ ጳውሎስ እንደነገረን በሰማይ። አባታችን እግዚአብሔር ከሆነ፣ የሚኖረው በሰማይ ከሆነ፣ የእኛም ሀገር በሰማይ ከሆነ፣ አባቱ ኢትዮጵያዊ አፍሪካዊ የሆነ ልጅ እሱ ምንድን ነው? አፍሪካዊ ነው። አባቱ አባታችን ምናዊ ነው? ሰማያዊ። በዚህ መሰረት እኛ ምንድን ነን? ሰማያውያን ነን። እኛ ምድራውያን አይደለንም። እዚህ ያለነው አባታችን እስኪመጣ በር በሩን እያየን ነው። እንሸኛለን፣ እንሄዳለን። መከራው ያልፋል፣ ችግሩ ያልፋል። እንደ አቧራ አራግፈን፣ እንደ ጤዛ ረግፎ፣ እንደ ደመና አልፎ አዲስ ሕይወት፣ አዲስ ተስፋ፣ አዲስ በረከት ይጠብቀናል። ወደዛ ለመሄድ ነው ይሄ ሁሉ ጥረት፣ ይሄ ሁሉ ፍጭት፣ ይሄ ሁሉ ትግል፣ ይሄ ሁሉ ውጣ ውረድ ይሄን ለማምጣት ነውና ሙሽሮችም ወንድማችንም እህታችንም በጣም ደስ ብሎናል። በድጋሚ እልል በሉና አጨብጭቡላቸው። እጥር ምጥን ሰብሰብ አድርገን ዝናብ ተኮር የሆነና ጊዜውን ያመጣጠነ ጥቂት ነገር እንነግራችኋለን። ምስጢሩን ጥበቡን ይግለጥልን እግዚአብሔር። ዛሬ በቤተ ክርስቲያናችን የዛሬው ወንጌል፣ የዛሬው ምስባክ፣ የዛሬው ምንባብ የተወሰነ የተመጠነ ነው። ከዚህ በፊት ነግሬያችሁ እንደሆነ አላውቅም። ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን 365 ቀን በዓመት 52 ሰንበቶች አሉ፣ እሁዶች አሉ። ለመኮነ የሚባል ሌላም ተጨማሪ አለ። ወደ ዝርዝር ጉዳዩ አልገባም። ያንን የሚመጥን ለዛሬው ቀን ለየቀኑ የተዘጋጀ ምንባብ አለ። ከወንጌሉ ምዕራፍና ቁጥሩ ከአራቱ ወንጌሎች ተመርጦ፣ ከመዝሙረ ዳዊት ወጥቶ፣ ከመልእክተ ጳውሎስ፣ ከመልእክተ ጴጥሮስ፣ ከመልእክተ ዮሐንስ፣ ከመልእክተ ያዕቆብ፣ ከመልእክተ ይሁዳ፣ ከራእየ ዮሐንስ፣ ከሐዲስ ኪዳን ምንባባት እየተውጣጡ ንባቡ ለጆሮአችን እንዲመጥን፣ ምስጢሩ አእምሯችንን እንዲያረካ፣ ኃይለ ቃሉ ነፍሳችንን እንዲያሳርፍ፣ ሕሊናችንን እንዲያጠግብ ተደርጎ ተመጥኖ የተዘጋጀ ምንባብ አለ። ግጻዌ ይባላል። በሉ እስኪ ድገሙት። ግጻዌ። ሜኖ ታውቃላችሁ? ሜኖ ምንድን ነው? አቤት፣ ሜኖ ምንድን ነው? ሆቴል ስንገባ አስተናጋጆች የሚያቀርቡልን የምግቡ ዝርዝር የያዘው ምን ይባላል? ሜኖ ይባላል። እዛ ሜኖ አንድ የምግቡን አይነት፣ ሁለት የምግቡን ዋጋ ይናገራል። እንግዲህ አንብቦ የሚመገብም አንብቦ የሚታዘብም አለ። እንግዲህ አንብቦ የሚመገቡ ጥቂቶች ናቸው። አንብበው የሚታዘቡ ደግሞ ጥቂት ብዙዎች ናቸው እንደምታውቁት። ዋናው ዞሮ ዞሮ የሜኖ ዓላማ ከአስተናጋጆቹ ጋር ከመጨቃጨቅ ይልቅ የምግቡን ዋጋ ይናገራል፣ የምግቡን አይነት ይናገራል። አቅሙን ለክቶ ይህንን ምግብ አምጣልኝ ይላል አንድ ሰው። እና ይሄ በቤተ ክርስቲያን ይሄ የስጋ ምግብ ሜኖ ነው። የነፍሳችን ምግብ ደግሞ ሜኖ ግጻዌ ይባላል። በዚህ በግጻዌ ላይ የዕለቱ መዝሙር፣ የዕለቱ ወንጌል፣ የዕለቱ ምስባክ፣ የዕለቱ ጳውሎስ እያንዳንዱ ነገር ተተንትኖ ተበጥሮ ተቀምጧል። ዛሬ ማንም ሰው ቢመጣ እዚህ ቤተ ክርስቲያን የፈለገውን አያወራም፣ ትዝ ያለውን አያወራም። ለዚህ ቀን የተመደበ የተዘጋጀ ምንባብ አለ። ምዕመናን፣ እንደው በጣም ይቅርታ አድርጉልኝ፣ በዚህ ላይ አተኩሬ የምናገረው ግንዛቤ እንዲኖራችሁ ስለምንፈልግ ነው፣ እንድትረዱንም ስለምንፈልግ ነው። እና የዛሬው ወንጌል የማርቆስ ወንጌል ምዕራፍ 6 ከቁጥር 47 ጀምሮ የተጻፈው ነው። ምስባኩ ደግሞ የዐርግ ደመናተ እምአጽናፈ ምድር ወገብረ መብረቀ ለጊዜ ዝናም ዘያወፅኦሙ ለነፋሳት እመዛግብቲሆሙ የሚል ነው። መዝሙረ ዳዊት 134ኛው ላይ የተወሰደ ምንባብ ነው። ባጭሩ እኔ ምስባኩን ላብራራና በዛ ላይ ጥቂት ነገር ተናግሬ እንጨርሳለን። የዐርግ ደመናተ እምአጽናፈ ምድር፣ ደመናውን ከምድር ዳርቻ ያወጣዋል፣ ያመጣዋል። ወገብረ መብረቀ ለጊዜ ዝናም፣ በዝናብም ጊዜ መብረቅ እንዲሰማ አደረገ። ዘያወፅኦሙ ለነፋሳት እመዛግብቲሆሙ፣ ነፋሳትን ከየቦታቸው የሚያወጣቸው እሱ ነው አለ ቅዱስ ዳዊት። በዚህ ምንባብ መሰረት ሶስት ነገሮች ተጠቅሰዋል። ደመና፣ መብረቅና ነፋስ። እየሰማችሁ ነው? ምን ምን ተጠቅሷል? ደመና፣ መብረቅና ነፋስ። እንግዲህ ደመና እንዴት እንደሚፈጠር፣ ዝናብ እንደሚፈጠር እናንተም በትምህርት ቤት ትማራላችሁ። መቼም በሳይንሱ ያስተምራል። ደመናው የሚፈጠረው በዚህ በዚህ ነው፣ ዝናቡ የሚፈጠረው በዚህ በዚህ ነው፣ መብረቁ የሚፈጠረው በዚህ በዚህ ነው ይላል። በእኛም ቤተ ክርስቲያናችን ይሄንን ነው ዝናቡ እየባሰ መጣ። ምን እናድርግ? አስቸገራችኋል። ላቋርጥ ላቋርጥ፣ እስኪ አቋርጥ ብትሉ አጨብጭቡ። ኢትዮጵያውያን እናቶች ደጎች በገባችሁ ባልገባችሁ ስታጨበጭቡ ይኸው አጨበጨቡበት ሰዎች። ላቋርጥ ልጨምር። በጣም ደስ የሚለው ነገር ባቋርጥም አማራጭ የላችሁም። ለእኔ ብላችሁ አለ መንገዱ አያስኬድም። ስለዚህ ያለን አማራጭ እየተመታን ማዳመጥ ነው። ስለዚህ አሁን ቅዱስ ዳዊት በዚህ ምንባብ መሰረት ሶስት ነገሮች ጠቅሷል። አንደኛ ደመና፣ ሁለተኛ መብረቅ፣ ሶስተኛ ነፋስ። የእነዚህ ነገሮች ፈጣሪ ማን ነው? እግዚአብሔር ነው። ደመናውን የእኛ ሊቃውንት እርጥብና ደረቅ አየር ሲዋሃድ ደመና ይፈጠራል ብለዋል። እንደገና ዝናቡንም ቢሆን ከሰማይ፣ አሁን የምታዩት ዝናብ ከሰማይ የሚወርድ አይደለም፣ ከደመና የሚወጣ ነው። ደመናው ከየት ያመጣዋል ቢባል ደመናው ከውቅያኖስ እየጠለፈ እየቀዳ፣ ልክ እኛ በኩባያ ውሃ ከቧንቧ እንደምንቀዳው፣ ከወንዝ እንደምንቀዳው ሁሉ እግዚአብሔር በደመናው አማካኝነት ከውቅያኖሱ እየቀዳ በእኛ ላይ ያፈስልናል። ወገብረ መብረቀ፣ መብረቁ ደግሞ በዝናብ ጊዜ ድምፅ ይሰማል። መብረቅና ነጎድጓድ ይለያያል። ነጎድጓድ የሚባለው ግግግግግግ የሚለው ነው። መብረቅ ደግሞ ይሄ የሚንኳኳው ብልጭ ብልጭ የሚለው መብረቅ ይባላል። ይሄ ዝም ብሎ የሚፈጠር አይደለም፣ ወይም ደግሞ ጥቅም የሌለው ነገር አይደለም። እያንዳንዱ እግዚአብሔር የፈጠረው ነገር በጠቅላላ ለጥቅም የተፈጠረ ነው። ለምሳሌ ደመናው ቅድም እንደነገርኳችሁ ከውቅያኖስ ዝናቡን ያመጣል። ዝናቡ በምድር ላይ እንዲያውም አረጋዊ መንፈሳዊ የተባለ የቤተ ክርስቲያናችን ሊቅ ሲናገር ምን ይላል? ወበከመ ደመናት ይነሥኡ ማየ እምነ ባሕር ወይነዝኁ ዲበ ምድር ወያበቍሉ ፍሬያተ ወያሤንዩ ወያሠምሩ ከማሁ መላእክትኒ መንፈሳውያን ይነሥኡ ምሕረተ እምባሕረ ምሕረቱ ለእግዚአብሔር ወይሰውጡ ውስተ ነፍሳቲሆሙ ለጻድቃን ከመ ይልሀቁ በአእምሮ እስከ ፍጻሜ ይላል። ልተርጉመው፣ ምን አነበነበብን እንዳትሉኝ። ደመናው ከውቅያኖስ ዝናቡን ያመጣዋል። ደመና ዝናቡን ከየት ያመጣዋል? ከውቅያኖስ። ልክ እንደኛ ያርከፈክፈዋል መሬት ላይ። በመሬት ላይ ዝናቡ በሚጥል ጊዜ በመጀመሪያ የደረቀው ነገር ይለመልማል። የለመለመው ነገር ያብባል። ያበበው ለፍሬ ይበቃል አለ። ደመና ከየት ያመጣዋል ዝናቡን? ከውቅያኖስ። በማን ላይ ያፈሰዋል? በምድር ላይ። ዝናብ ሲጥል የደረቀው ምን ይሆናል? ይለመልማል። የለመለመው ምን ይሆናል? ያብባል። ያበበው ምን ይሆናል? ያፈራል። እንደዚህም ሁሉ አለ ሊቁ፣ እንደዚህም ሁሉ መላእክት በደመና መስሏቸው መላእክት እነ ቅዱስ ገብርኤል እነ ቅዱስ ሚካኤል የካው ሚካኤል የምንለው እንደ ደመና ከውቅያኖስ ዝናቡን እንደሚያመጣ ሁሉ እነሱም የይቅርታ ውቅያኖስ፣ የምሕረት ውቅያኖስ፣ የጸጋ ውቅያኖስ፣ የበረከት ውቅያኖስ፣ የሰላም ውቅያኖስ፣ የፍቅር ውቅያኖስ ከሆነው ከእግዚአብሔር ምሕረቱን ተቀብለው አምጥተው በእኛ ሰውነት ላይ ያፈሱታል። በዚህም ጊዜ በኃጢአት የደረቀው ሰውነታችን በንስሐ ይለመልማል። በንስሐ የለመለመው ሰውነታችን በበጎ ነገር ያብባል። በበጎ ነገር ያበበው ሰውነታችን ፍሬ ክብር ይቀበላል ብሎ አረጋዊ መንፈሳዊ የሚባል የዛሬ 1600 ዓመት የነበረ ሊቅና ጻድቅ ቅዱስና ፍጹም ይህን ነገር ተናግሯል። ስለዚህ ዙሮ ዙሮ ደመናው፣ መብረቁ፣ ነፋሱ ለማን የተፈጠረው? ለእኛ። ማን ፈጠረው? እግዚአብሔር። ዝናብ ሲጥል ይበቅላል እህሉ፣ የምንበላው የምንጠጣው፣ አየሩ ይስተካከላል። በተለይ ኢትዮጵያውያን በዚህ በኩል እድለኞች ነን። ዝናቡ አፍሪካውያን በጠቅላላ ይሄ ምዕራብ አፍሪካ ብትሄዱ፣ ምስራቅ አፍሪካ ብትሄዱ የተባረከ ምድር ነው። ይገርማችኋል። አፍሪካውያን መሬቱ ተባርኮ አስተሳሰባችን ባለመባረኩ ምክንያት ፈረንጆቹ ስብሰባ የሚያካሂዱት እነ ቻይና፣ እነ አሜሪካ፣ እነ ራሻ፣ እነ ህንድ፣ አውሮፓ ጭምር ስብሰባ የሚካሄደው ኦዞን ተሸነቆረ። ኦዞን የተሸነቆረው ደግሞ ፋብሪካዎቻችን በሚለቁት ጢስ ነው ብለው ተስማምተዋል። እኛ እውነቱን ለመናገር ኦዞን የሚሸነቁር የሚበሳ የፋብሪካ ጢስ የለም። እስካሁን ድረስ የዳቦ መጋገሪያ ጢስ ነው እኛ ሀገር ያለው። እኛ ሀገር የተሸነቆረው ኦዞናችን አይደለም፣ አስተሳሰባችን ነው፣ አመለካከታችን ነው፣ ነው፣ ህሊናችን ነው፣ አይምሯችን ነው። ልክ ኦዞኑ አየሩን የሚያመጣጥነው የሚባለው በፋብሪካዎቹ በአየር መበከል ምክንያት፣ climate change እንዳሉት ፈረንጆቹ በአየር ለውጥ ምክንያት ዛሬ በካናዳ በአሜሪካ ከባድ ሙቀት፣ በአውሮፓ ከባድ ጎርፍ እየመጣ ያለው ተፈጥሮን አላግባብ በመጠቀማችን ምክንያት ነው። እኛ ኢትዮጵያውያን ግን አየራችን የተባረከ ነው። ክረምቱ በጊዜ ይወጣል ይገባል። በጋው በጊዜ ይወጣል ይገባል። የተዘራው ይበቅላል፣ የተተከለው ይጸድቃል። መሬቱ ቅዱስ ነው፣ ቡሩክ ነው። ግን አስተሳሰባችን በመድረቁ ምክንያት የአስተሳሰብ ቃጠሎ፣ የአስተሳሰብ ጎርፍ እየመታን ብዙ ችግር እየተፈጠረ ዛሬ በአራቱ ማዕዘን እንደምትሰሙት ብዙ ንጹሐን ደማቸው ይፈሳል፣ አጥንታቸው ይከሰከሳል፣ ንብረታቸው ይወድማል፣ ቤታቸው ይነዳል። እናቶች ያለ ልጅ፣ ልጆች ያለ ወላጅ ይቀራሉ። ዛሬ መሞታችን፣ መቁሰላችን፣ መጋደላችን ብቻ አይደለም። ይሄ ቁስሉ የእጃችን የእግራችን ጠባሳ ከውጭ ይታያል። የህሊና ጠባሳ፣ የአእምሮ ጠባሳ፣ የነፍስ ጠባሳ፣ የፍቅር የይቅርታ ጠባሳ ያሳያል። ስለዚህ ደመናውን፣ መብረቁን፣ ነፋሱን አዋህዶ አስማምቶ ለእኛ እንዳዘጋጀልን ሁሉ እኛ ደግሞ ለፈጣሪያችን ዝግጁዎች ነን ወይ? እውነት በዝናብ መሬቱ ለሰለሰ፣ የደረቀው ረጠበ፣ የረጠበው ለመለመ፣ የለመለመው አበበ፣ ያበበውም ደግሞ ለፍሬ ይበቃል። እግዚአብሔር ቸር ነው፣ ደግ ነው። እኛ ግን ምእመናን፣ ሰው በኃጢአት ይደርቃል። ነፍስ ትራባለች፣ ትጠማለች። ነፍስ ይበርዳታል፣ ነፍስ ይርባታል፣ ነፍስ ይጠማታል፣ ነፍስ መጠለያ ትፈልጋለች። ሳይንሱ እንደሚያስተምረን የሰው መሰረታዊ ፍላጎት ስንት ነው ተብሏል? ሶስት ነው ተብሏል። ምግቡ፣ ልብሱ፣ መጠለያው ተብሎ ተተንትኗል። ነገር ግን የነፍስ ቀለቧ የእግዚአብሔር ቃል ነው። የነፍስ መጠጧ የእግዚአብሔር ቃል ነው። የነፍስ ልብሷ የእግዚአብሔር ቃል ነው። የነፍስ መጠለያዋ የእግዚአብሔር ቃል ነው። በዚህ በሉቃስ ወንጌል ምዕራፍ 12 ቁጥር 16 ላይ ኢየሱስ ክርስቶስ ለትምህርት የጠቀሰው አንድ ባለጸጋ ነበረ። ይህ ሀብታም የግብርና ሀብታም ነው፣ የመሬት ሀብታም ነው፣ የእርሻ ሀብታም ነው እና ብዙ ስንዴውን፣ ገብሱን፣ አተር ባቄላውን በጎተራ በጎተራ አከማችቶ የሚኖር ነው። እና አንድ ቀን እርሻውን ሲጎበኝ ዋለና የዘራው በቅሏል፣ የበቀለው አፍርቶ ተንዠርግጎ መሬቱን እርሻውን ሞልቶታል። አምና በጎተራ ያከማቸው ደግሞ እርሻውን ጎተራውን ሞልቶታል። የአምናውን አልበላውም፣ የዘንድሮም አፍርቶለታል። እና ማታ አልጋው ላይ ተኝቶ እንዲህ ብሎ ተወያየ ከራሱ ጋር፣ ከራሱ ጋር አወራ። ምን አለ? የአምናው ጎተራዬ እንደሞላ ነው፣ የዘንድሮ እህሌ መሬቱን ሞልቶታል፣ በደንብ አዝመራ ይዞልኛል አለና እግዚአብሔር ይመስገን ማለቱን ትቶ ምን አለ? ስለዚህ አለ ነፍሴ ሆይ፣ ማን ሆይ? ማን ሆይ? ነፍሴ ሆይ አለ። ማን ነው እንዲህ ያለው? ባለጸጋው። ምኑ ስላየ? ሀብቱን ንብረቱን ስላየ። አንድ ሰው ነግዶ ሲያተርፍ፣ አርሶ መሬቱ ሲሳካለት፣ ትዳሩ ሲባረክለት፣ የያዘው የጨበጠው ሲባረክለት፣ ልጆቹ ጤነኛ ሲሆኑለት፣ ንስሐ ሲገባ፣ ስጋ ወደሙ ሲቀበል፣ በቤት ከቤተሰቡ፣ በሰፈር ከጎረቤቱ፣ በጠቅላላ ከተፈጥሮ ጋር ተስማምቶ ሲኖር ማንን ነው ማመስገን ያለበት? እግዚአብሔርን ነው። ይሄ ባለሀብት ግን አልጋው ላይ ተኝቶ ከራሱ ጋር ሲያወራ፣ ከራሱ ጋር ሲነጋገር ምን አለ? ነፍሴ ሆይ ደስ ይበልሽ፣ ብዪ ጠጪ አለ። በእውነቱ ይሄ ሰውዬ ለነፍሱ ምግብ አቅርቦላታል? አቅርቦላታል? ምን ነው ያቀረበላት? ይሄ ሰውዬ የተደሰተው በምኑ ነው? በሀብቱ ነው፣ በስንዴው ነው፣ በገብሱ ነው፣ ባተሩ በባቄላው ነው። ለመሆኑ ነፍስ ገብስ ትበላለች? ስንዴ ትበላለች? አሁን ሆቴል ገብተን ወይም ደግሞ እንደው ስጋ ቤት ገብታችሁ ያኛውን ጥበስ፣ ይሄኛውን ቁረጥ፣ ከቀዩ ከጥቁሩ፣ ከቀዩ ከነጩ አምጣ፣ አዋዜ ጨምር፣ ሚጥሚጣ ጨምር እያላችሁ ስትበሉ ስትጠጡ የምትበላው ነፍስ ናት ስጋ ነው? ጮክ ብላችሁ ንገሩ። ስጋ ነው አይደለም? አሁን ነፍስ ያ ምግብ ይመለከታታል? አይመለከታትም። እንዲያው እኔ ብዙ ጊዜ ተናግሬዋለሁ። ምን ብዬ እንደማስብ ታውቃላችሁ? አንድ ሰው ስጋ ቤት ገብቶ ጥብሱን ቅቅሉን አምጣ እያለ ሲበላ፣ ስጋ ሲበላ ነፍስ እበሩ ላይ ቆማ እባክህ ቶሎ ውጣና የበላውን በልቶ ውጣልኝ እጅ እጅ አለኝ የምትል ይመስለኛል። ምክንያቱም ምግቡ ይመለከታታል? አይመለከታትም። አሁን ደግሞ እዚህ ቁጭ ብለን የእግዚአብሔር ቃል እየተነገረ፣ ዜማው እየተዜመ፣ ቅዳሴው እየተቀደሰ፣ ወንጌሉ እየተተረጎመ፣ መጻሕፍት እየተተነተኑ፣ እየተገለጡ፣ እየተብራሩ፣ ነፍስ ከቁርጡ ከጥብሱ ስትበላ ስትጠጣ፣ የእግዚአብሔር ቃል ስትበላ፣ የእግዚአብሔር ቃል ስትሰማ ደግሞ አሁን ተመጋቢ ማን ናት? ነፍስ። ስጋስ? እኔ ደግሞ ስጋ ምን እንደሚመስል ታውቃላችሁ? እዛ ውጭ በር ላይ ቆሞ አንቺ እባክሽ ቶሎ ቶሎ ጎረስ ጎረስ ውጭልኝ፣ የቁርስ ሰዓት ደረሰ፣ ብርድ ነው፣ ሻዩ ፍርፍሩ ቀዘቀዘ፣ ጥብሱ ቀዘቀዘ የሚል ይመስል በር ላይ ቆሞ። ምክንያት ይሄ ምግብ ይመለከተዋል እሱ አይመለከተውም። ነገር ግን ሁለቱንም እኩል መመገብ ይቻላል አይቻልም? ይቻላል አይቻልም? ይቻላል፣ ይቻላል። ወጥታችሁ ቁርሳችሁን ትበላላችሁ። የስጋ ተራ አለው፣ እዚህ ነፍስ ትበላለች። እኔ ሁልጊዜ ንግዱን ብቻ፣ ትዳሩን ብቻ፣ ስራውን ብቻ፣ ገንዘቡን ብቻ የሚያግበሰብስ ሰው በጣም በጣም አደገኛ። ትናንትና አንድ ፕሮግራም ላይ እየተናገርኩ ነበር። የሰው ልጅ ወይ በሃይማኖቱ መርቀቅ አለበት፣ ወይ በእውቀቱ መራቀቅ አለበት። እግዚአብሔር ጋር መገናኘት አለበት። ሰው ከብት አይደለም፣ እንስሳ አይደለም። አሁን ከብት የሚያደልቡ ሰዎች አይታችሁ እንደሆነ ከብት ለማደለብ በጣም ቀላል ነገር ነው። ንጹህ ውሃ ማቅረብ፣ ፍሩሽካ ማቅረብ፣ ጤንነቱን መከታተል። ከዛ በኋላ በሬው እንኳን ለነገ ሊያስብ፣ እንኳን የትናንትና ትዝ እያለው ሊበሳጭ ቀርቶ እዛ የሚቀርበው ነገር ምን እንደው እንኳን የሚያውቀው አፉ ላይ ያለውን ነገር ብቻ ነው የሚያስበው። ነገር ግን የሰው ልጅ ስለበላ ይወፍራል፣ ስለበላ ያምርበታል? አያምርበትም። ብዙ ሰዎች ጥሩ ጥሩ ነገር እየበሉ የሚከሱት ለምንድን ነው? ነፍስ ምግቧን አላገኘችም። ነፍስ ቀለቧን አላገኘችም። ብዙ ሰዎች ብዙ ሕንፃ ገንብተው ብዙ ቤት ሰርተው ደስታ የሌላቸው ለምንድን ነው? ለነፍስ ድርሻው አልተሰጣትም። እኔ ቤት የሌላቸው ሰዎች በረንዳ አዳሪ ናቸው አይደል? እንደገና ደግሞ ሃይማኖት የሌላቸው ሀብታሞች ደግሞ የነፍስ በረንዳ አዳሪዎች ይባላሉ። የነፍስ በረንዳ አዳሪ ያጋጥሟችኋል? የውድ መኪና የሚነዳ፣ ሱፍ የለበሰ፣ በወርቅ የተቆጠቆጠ፣ ትልልቅ ሆቴል እየገባ የሚበላ የሚጠጣ፣ ሃይማኖት የሌለው ያ በረንዳ አዳሪ ይባላል። ትልቁ ችግር የስጋ ረሃብ ሲሆን ያስታውቃል። መቼም የራበው ሰው ለማወቅ ፊቱን አይቶ መረዳት ይቻላል። ከንፈሩ ይደርቃል፣ ፊቱ ይጠወልጋል፣ አቅሙ ይደክማል፣ ንግግሩ ይለሰልሳል። የነፍስ ረሃብተኛ ግን እያማረበት ነው የሚሞተው። ችግሩን አይረዳለትም። አሁን ብዙ ጊዜ እንደው አንድ ሰው ውድ መኪና ይዞ ራበ ቢለኝ ታምኑታላችሁ? አውቆ ለመንገር ወይም ፊልም እየተቀረጸ ሊሆን ይችላል ብላችሁ የምታስቡት አይደል? በእውነቱ ትልቅ ትልቅ ቤት የጋረደው፣ መኪና የጋረደው፣ ዝና የጋረደው በየውስጡ የሚያነባ የሚያለቅስ በጣም ብዙ ሰው አለ። እኛ ያልተረዳንለት፣ እኛ ያላነበብንለት፣ እኛ ያላዳመጥንለት፣ እኛ ያልጠረግንለት እንባ ያላዳመጥነው ንግግር ብሶታል። ስለዚህ ይህ ሰውዬ አልጋው ላይ ተኝቶ ነፍሴ ሆይ ምን አድርጊ? ብይ ጠጪ። ምን አቅርቦላት? ምንም። የከተማ ሰውና የገጠር ሰው ሲጋብዝ ይለያያል። ታውቃላችሁ አይደል? ገጠር ያደጋችሁ ሰዎች ታውቁታላችሁ። ከዚህ እንደው በየገጠሩ ለእንግዳ ሲመጣ የሚቀርበው እንጀራ አራት አምስት እንጀራ ለአንድ ሰው የሚቀርበው። ስለዚህ አትገመገሙ። የአንድ ሰው ከአምስቱ ሁለቱን እንኳ ቢበላ፣ አይ የከተማ ሰው አንዷን አራት ቦታ ይቆራረጥና ትሪ ላይ ያነጥፋታል። አንድ ጊዜ ስቦ ትሪው ባዶውን ይቀራል። ኧረ በሞቴ ብላ ይላል። ምኑ ነው የሚበላው? ትሪው አይበላም። ትክክለኛ ጋባዥ ያለው ገጠር ነው። እውነቱን አትረፍርፎ ባናት ባናቱ እያደረገ እንደዚህ። አሁን ይህ ሰውዬ ነፍሴ ሆይ አለ። ምን አላት? ብይ ጠጪ። አቅርቦላታል? የለም፣ ምንም ያቀረበላት የለም። የገባው ቅዱስ ዳዊት ደግሞ በመዝሙር 142 ቁጥር 6 ላይ ምን አለ? ነፍስየኒ ከመ ምድረ በድው ጸምአተከ፣ ጌታዬ ነፍሴ እንደ ምድረ በዳ አንተን ተጠማች አለ። ይህ ሰውዬ ነፍሱን ምን አላት? ሀብታሙ ሰውዬ ብይ ጠጪ አላት። ያቀረበው ምንድን ነው? አተርና ስንዴ፣ ገብስና ባቄላ። ቅዱስ ዳዊት ግን ነፍሴ ሆይ አለ። ማንን ተጠማች? እግዚአብሔርን። ልክ ምድረ በዳው ይሄ በፀሐይ የከረረው በረሃ ዝናብ ሲያርፍበት ተሽ እንደሚለው ደስ እንደሚለው ሁሉ ነፍሴ አለ ቅዱስ አንተን ተጠማች፣ አንተን ተራበች። በመዝሙር 42 ላይ ደግሞ ከመ ያፈቅር ኀየል ኀበ አንቅዕተ ማያት ከማሁ ታፈቅር ነፍስየ ኀበ እግዚአብሔር። ዋልያ ወደ ውሃ ምንጭ እንደሚናፍቅ ሁሉ አንተን ነፍሴ ትናፍቃለች አለ። ነፍስ ትራባለች፣ የምትበላው እግዚአብሔርን ነው። ነፍስ ትጠማለች፣ የምትጠጣው እግዚአብሔርን ነው። ነፍስ ይበርዳታል፣ የምትለብሰው እግዚአብሔርን ነው። ነፍስ መጠለያ ትፈልጋለች፣ መጠለያዋ ማን ነው? እግዚአብሔር ነው። ስለዚህ ምዕመናን እግዚአብሔር ጋር መኖር ተስፋ ነው፣ በረከት ነው። እግዚአብሔር ላይ የተሰጠ ተስፋ አይጠወልግም፣ አይሟሽሽም።
ሀብታቸውን ያመለኩ ሰዎች ደህይተዋል። መልካቸውን ያመለኩ ሰዎች ጠውልገዋል። ጉልበታቸውን ያመለኩ ሰዎች ደክመዋል። ኃይላቸውን ያመለኩ ሰዎች ተበታትነዋል። ዓለም ላይ አይተናል። ብዙ ኃያላን ነገስታት ምድርን ያንቀጠቀጡ፣ ተራራውን ያንቀጠቀጡ፣ ምድር ያረገደችላቸው፣ ሰው የሰገደላቸው፣ ተሰሚነት የነበራቸው ኃያላን መንግስታት፣ ኃያላን ግለሰቦች በጡንቻቸው፣ በመልካቸው፣ በጉልበታቸው፣ በሀብታቸው ሲመኩ የነበሩ ሰዎች ትናንትና ነበሩ፣ ዛሬ የሉም። ዛሬ ያሉትም እጅግ በጣም እርግጠኛ ሆነን መናገር እንችላለን፣ ነገ አይኖሩም። እግዚአብሔር ግን ትናንትና ነበረ፣ ዛሬም አለ፣ ለዘላለምስ ይኖራል። እየሰጠ እየነሳ፣ እየፈጠረ እየወሰደ ይኖራል። እግዚአብሔር ክረምትና በጋውን እያፈራረቀ፣ ሌሊትና ቀኑ እያፈራረቀ፣ ሐዘኑን በደስታ፣ ረሃቡን በጥጋብ፣ ውድቀቱን በትንሣኤ፣ ጉድለቱን በሙላት፣ ሕይወቱን በሞት፣ መቃብሩን በትንሣኤ እየለዋወጠ ይኖራል። እግዚአብሔር ክብርና ምስጋና ይግባው። እንግዲህ ይህንን ነው አባቶች ሊነግሩን የፈለጉት። እንግዲህ እንደ ማጠቃለያ ክቡራን ሙሽሮቻችን ዛሬ ስጋውን በልታችኋል፣ ደሙን ጠጥታችኋል። እግዚአብሔር ከእናንተ ጋር ተዋህዷል፣ ወደ ቤታችሁ ይገባል። እናንተ ቢርባችሁ፣ ቢጠማችሁ፣ ቢበርዳችሁ፣ ብትሰደዱ፣ ቢያማችሁ፣ የትም ቦታ ብትሰደዱ አብሮ ሊሰደድ፣ ብትታመሙ አብሮ ሊታመም፣ ቢርባችሁ ቢጠማችሁ ከጎናችሁ ሊቆም እግዚአብሔር በወረቀት በእስክሪብቶ በእርሳስ ሳይሆን በቀራንዮ ላይ በፈሰሰው ደሙ፣ በተቆረሰው ስጋው፣ በቆሰሉት እጆቹ እግሮቹ በፍቅር ማኅተሙን አስቀምጧል። እግዚአብሔር ቤት አይቶ አይገባም። እግዚአብሔር መልክ አይቶ አይገባም። እግዚአብሔር ስልጣን አይቶ አይገባም። እግዚአብሔር ሰው አይቶ ነው የሚገባው። ስለዚህ ሙሽሮቻችን ዛሬ ተዋህዷችኋል፣ አብራችሁ ኑሯችኋል። ነገር ግን ይቅር መባባል መልመድ ያስፈልጋል። እስኪ አንድ ጥያቄ ልጠይቅ። በዚህ ውስጥ ያላችሁ ሰዎች በትዳር ውስጥ ብዙ ጊዜ ይቅርታ የሚጠይቁ ወንዶች ናቸው ሴቶች? ጥያቄው አልገባንም ለማለት ነው። ወንዶች መልሱልኝ እስኪ። በትዳር ጊዜ በትዳራችን ብዙ ጊዜ ይቅርታ የምንጠይቀው እኛ ነን ሴቶች ናቸው? ወንዶቹ ንገሩ። አቤት፣ ወንዶች ናቸው። ማን ነው ንገሩ? ጮክ በሉና ንገሩ። አቤት፣ ይቅርታ የሚጠይቁት እስኪ ወንዶች የምትሉ አጨብጭቡ እስኪ። እሺ፣ ሴቶች የምትሉ? የይቅርታ ሰው ስለሆነ እልልታ ነው። እሺ፣ ማነው ይቅርታ መጠየቅ ብዙ ጊዜ የሚጠይቀው? ወንድ ነው ሴት ነው? ሁለቱም ናቸው። እኔ መድረክ ላይ መሀል ስለሆንኩ አታጣሉኝ። እኔ ግን ማነው መጠየቅ ያለበት? ግን ማነው መጠየቅ ያለበት? አቤት፣ ወንድ።
ያጠፋ።
ማነው መጠየቅ ያለበት? ያጠፋ ሰው፣ የበደለ ሰው፣ የተሳሳተ ሰው። አሁን እንግዲህ መቼም የምንማረው ስለማን ነው? ስለ ክርስቶስ ነው አይደለም? ሙሽሮቹ ዛሬ የበሉት ስጋ የማንን ነው? የጠጡት ደም የማንን ነው? ከማን ጋር ነው የተዋሃዱት? ከክርስቶስ ጋር ነው አይደለም? ይሄ ስጋውን የቆረሰልን ደሙን ያፈሰሰልን ክርስቶስ ቀራንዮ መስቀል ላይ ወጥቶ እጁ እግሩ እየተቸነከረ፣ በጥፊ እየተመታ፣ ምራቅ እየተተፋበት፣ በጦር እየተወጋ፣ እየተገረፈ፣ የእሾህ አክሊል ተደፍቶበት፣ ተጠማሁ እያለ ውቅያኖስን ፈጥሮ አንድ ብርጭቆ ውሃ የሚያቀብለው አጥቶ ከንፈሩ በጥም አሮ የሞተው የተሰቀለው አምላካችን አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። እንግዲህ ሙሽራው የማንን ስጋ ነው የበላው ብያለሁ። ይህንን ቃል የተናገረው ክርስቶስ ነው የበላው። ይህንን ቃል የተናገረው ክርስቶስ ነው የጠጣው። ከዚህ ጋር ነው የተዋሃደው። እንደገና ዓርብ ሊሰቀል ሐሙስ ማታ 12ቱን ሐዋርያት ወንበር ላይ አስቀምጦ አደግድጎ አተንበርክኮ እግራቸውን ሲያጥብ የማንን እግር አጥቧል? አብሮ የይሁዳን እግር አጥቧል። ይሁዳ እኮ ሊያሰቅለው፣ ሊያስገድለው፣ ሊያስገርፈው፣ ሊያስቸነክረው ያን ሁሉ መከራ እንዲደርስበት ሊሸጠው የተዘጋጀው ማን ነው? ይሁዳ ነው። የማንን እግር አጠበ? የይሁዳን እግር አጠበ። ወንድሜ፣ ሚስትህ ከይሁዳ ትከፋለች፣ ባልሽ ከይሁዳ ይከፋል። ምን አለ ተንበርክከህ እግሯን ብታጥብ? ምን አለ ተንበርክከሽ እግሩን ብታጥቢ? ምን አለ ይቅር ብትዩ?
መጠየቅ መልመድ አለባችሁ። እኔ በትዳራችሁ ችግር ሲፈጠር ለጎረቤት፣ ለጓደኛ፣ ለእናት፣ ለአባት፣ ለወንድም፣ ለእህት አይወራም። አንዳንድ ወላጆች በእውነቱ ጥንቃቄ ማድረግ አለባቸው። አንዳንድ ወላጆች እኮ ልጆቻቸው ከዳሩ በኋላ፣ ልጆቻቸው ከዳሩ ከተጋቡ በኋላ እናትና አባቶቹ የትዳሩ የቦርድ ሊቀመንበር መሆን ይቃጣቸዋል። ይገርማቸዋል። በቃ ማዘዝ ይቃጣቸዋል። ስለዚህ አንድ ሴት ካገባች በኋላ የማን ልጅ ናት አይደለም የሚባለው፣ የማን ሚስት ናት ነው የሚባለው። አንድ ወንድ ካገባ በኋላ እናቱ ማናት አይደለም የሚባለው፣ ምንድን ነው የሚባለው? ሚስት ማናት ነው። እንዲያውም በጋብቻ ሰርግ ጥሪ ላይ እኮ ወረቀት ሲሰጥ ምንድን ነው የሚለው? አቤት፣ ከባለቤቶት ጋራ ነው የሚለው። አንድ ሰው ሰርግ ተጠርቶ ብቻውን እንደው እየተንቀዠቀዠ ከሄደ ሳያውቀው ትዳሩ ፈቶታል ማለት ነው። ሚስት ውበት ናት፣ ጌጥ ናት፣ ዘውድ ናት፣ በረከት ናት። ስለዚህ ይቅርታ መጠያየቅ መልመድ አለባችሁ። እኔ አንዳንድ ጊዜ ሴቶች ብልህ መሆን አለባችሁ። በእውነት የሴት ብልሃትና የጉንዳን ጉልበት ይባላል አይደል? እናንተ ከፈለጋችሁ የማታሳምኑት ነገር የለም፣ የማታደርጉት ነገር የለም። በመጽሐፍ ቅዱስ እኮ ብዙ ሴቶች እኮ በለስላሳ ምላሳቸው እኮ ብዙ ወንድ አክስረዋል እኮ አይደል? እናንተ በለስላሳ ምላሳችሁ ብዙ ወንድ ብታተርፉ ምን አለ? ይቅር ብትሉ ምን አለ? ብታስተምሯቸው። እንደው አንዳንድ ጊዜ አጥፍታችሁ እንኳን ቢሆን ይቅርታ ጠይቃችሁ በኋላ ሰውየው ሲበርድና ሲለሳለስ ቅድም እኮ ይቅርታ የጠየቅኩህ ነገር እንዳይባባስ ብዬ ነው እንጂ አንተ ነህ ያጠፋኸው ብሎ መልሶ ሂሳብ ማወራረድ ይቻላል። ብልሃት ያስፈልጋል። ስለዚህ እና ብልሆች ሁኑ። መጽሐፈ ምሳሌ ምዕራፍ 14 ቁጥር 1 ላይ ምን ይላል? ብልህ ሴቶች ቤታቸውን ይሰራሉ፣ ሰነፍ ሴቶች ደግሞ በገዛ እጃቸው ቤታቸውን ያፈርሱታል። ገላመጠኝ ብላ ጓዟን ጠቅልላ የወጣች ሴት በገዛ እጇ ቤቷን ታፈርሰዋለች። በኋላ ጸጸት ይመጣል። ምን ነው ያን ጊዜ አርፌ በተቀመጥኩ፣ ምን ነው ይሄን ባልተናገርኩ፣ ምን ነው ይሄን ባልመለስኩ ብለን ጸጸት ከመግባት መዋደድ መፋቀር ያስፈልጋል። ይሄ ለሙሽሮቹ። እስከ ዛሬ ደግሞ በትዳር ውስጥ ያላችሁ ሰዎች መግባባት የተሳናችሁ፣ መደማመጥ የተሳናችሁ፣ ጤና ሳታጡ፣ ገንዘብ ሳታጡ፣ ልጅ ሳታጡ፣ ሁሉ ነገር ተባርኮላችሁ መደማመጥ የተሳናችሁ ካላችሁ ደግሞ ትዳር ይከለሳል። ልክ ያረጀ መኪና ገራዥ ገብቶ ታድሶ እንደሚወጣ ሁሉ ትዳራችሁ ያረጀባችሁ ሰዎች፣ ችግር የተፈጠረባችሁ ሰዎች ደግሞ የትዳር ገራዧ ቤተ ክርስቲያን ኑ እንመክራችኋለን። የደፈረሰውን እናጠራዋለን፣ የተበጠበጠውን እናረጋጋዋለን፣ የጨለመውን እናበራዋለን። ማን ከኛ ጋር ስላለ? እግዚአብሔር ከኛ ጋር ስላለ። የነደደው ይበርዳል፣ የተቆረጠው ይቀጠላል። አብርሃምና ሳራ በጣም ጥሩ ባልና ሚስቶች ናቸው። እቤታቸው ችግር ነበረ፣ ፈተና ነበረ፣ ጭቅጭቅ ነበረ፣ ንትርክ ነበረ። ልጅ አልነበራቸውም፣ ስደተኞች ናቸው፣ ቤት አልነበራቸውም። ነገር ግን ማን ነበራቸው? እግዚአብሔር ነበራቸው። እግዚአብሔር ያለው ሰው ሁሉ አለው። እግዚአብሔርን ያጣ ደግሞ ሁሉን አጣ። ዮሐንስ አፈወርቅ የድህነት ሁሉ ድህነት ይላል እግዚአብሔርን ማጣት ነው። የሀብት ሁሉ ሀብት ደግሞ ማንን ማግኘት ነው? እግዚአብሔርን ማግኘት ነው። እና እንዲያው በእውነት ትዳር ውስጥ ያላችሁ ሰዎች መደማመጥ፣ ወንዶቹም አምባገነን አትሁኑ። እውነቱን ለምን አዳምጧቸው። አንዳንድ ጊዜ አንዳንድ ወንድ ከዚህ በፊት በቴሌቪዥን ተናግሬዋለሁ። እንደውም አንዳንዱ አባወራ እንወያይ እንነጋገር ብሎ ይቀመጥና አንድ 30 ደቂቃ ፕሮግራሙ እሱ ይከፍተዋል። 30 ደቂቃ ያወራና ጨርሻለሁ ብሎ ይወጣል። እንደምን ነው የጨረስከው? እንዴት ነው የጨረስከው? የሚስት ምላስ ወጥ መቅመሻ ብቻ አይደለም፣ ንግግር መናገር ይችላል። ሚስትህን ስማት። ሚስት ምላስ ጆሮም አላት። አንተን እንደሰማችህ እሷንም ስማት። እኔ ባለስልጣንና ባለትዳር ምላሱ እየረዘመ ጆሮ ከጠበበ ትዳሩ ይፈርሳል፣ ሀገርም ይፈርሳል። ስለዚህ ሰሚ ጆሮ ይኑራችሁ፣ ተደማመጡ፣ ተነጋገሩ፣ ተወያዩ። መነጋገር ያስፈልጋል። ይሄ የመጀመሪያው 1 ዓመትና 2 ዓመት እንደምታውቁት አትታወቁም። ፍቅሬ ነው፣ ማሬ ነው፣ ስኳሬ፣ ሻይ ቅጠሌ ብዙ ነገር አለ። የመጀመሪያው ሰው ብዙ አንዳንድ ጊዜ ትዳር እንዴት ነው ሲባል አንዳንድ ሰው በጣም ጥሩ ነው ይላል። ስንት ዓመት ነው? 1 ዓመት። በ1 ዓመት ታዲያ ምን ሊወልዱ ነው? ለመጣላትም ጊዜ ያስፈልጋል እኮ አይደል? እና ዋናው ትልቁ ነገር እኔ አሁን አንዳንድ ጊዜ የወላጅ የእሷ ቤተሰቦች ሲጠየቁ ቀና አፈሰ ነው የሚሉት አይደል? የእሱ ሲጠየቁ ደግሞ ቀና ታፈሰች ነው የሚሉት አይደል? ሁሉም የየራሱ የሚያነጋግር ሰው። እግዚአብሔር ደግሞ መካከል ላይ ሆኖ ደግሞ ተገናኙ ነው የሚለው። ምክንያቱም እግዚአብሔር የጋራ አባት ነው፣ ሁሉም ጋር አባት ስለሆነ ማለት ነው። ስለዚህ እባካችሁ ተደማመጡ። እንግዲህ ወደፊት ደግሞ ያልተጋባችሁ ወጣቶች ካላችሁ ደግሞ ተጋቡ። እኔ በእውነቱ የመጠናናቱ ምኑ ያልቃል ብላችሁ እንዳትደግሙ እህቶቻችን። አንዳንድ ጊዜ እኔ ለወጣቶች ለሴቶች በተለይ የምመክረው እኔ ስጦታ የሚያዥጎደጉዱ ወንዶች እንዳይጠኑ መጋረጃ እየጋረዱባችሁ ነው። ይህን ማጥናት አለባችሁ። እንደው በየቀኑ ሽቶ በየቀኑ ምግብ የሚገዛ ከሆነ አንቺ ሽቶ ስታጠኒ ሰው ያመልጥሻል። በኋላ ትዳር ውስጥ ስትገቢ ምኑን ያጠናው? አንቺ ሽቶ ነው፣ ምግብ ነው ያጠናሽው፣ ልብስ ነው ያጠና፣ በየቦታው መጋበዝ የእርዳታ ድርጅት ነው እንዳንቺ የምትረጂው። እኔ ማርያምን ከልቤ ነው የምላችሁ። የእናንተ መሆኑ ሳታረጋግጡ አትጋበዙ፣ ብሩም አትቀበሉ። መጀመሪያ ልቡን እናንተ ከልቡ በፊት ኪሱን ትረከቡታላችሁ። ስለዚህ ባዷችሁን ትቀራላችሁ። ሰውየውን ራሱን ተረከቡ። እሱን ስትይዙት የእሱ የሆነ ሁሉ የማን ነው? የእናንተ ነው። ስለዚህ እምቢ ማለትም ልመዱ። ከጋብቻ በፊት ግንኙነት መጥፎ ነው የምንለው እኛ ኃጢአት ብቻ ስለሆነ አይደለም፣ ኑሮ ስለሚበላሽ ነው፣ ሕይወት ስለሚበላሽ ነው። ስለዚህ እህቶቻችን ቆፍጠን ኮስተር ብላችሁ መወያየት፣ መነጋገር መልመድ አለባችሁ። እንደዛ ከሆነ ሃይማኖታችሁ ይጠነክራል፣ ሕሊናችሁ ይረጋጋል፣ ሕይወታችሁ ይባረካል፣ ለሀገር ለቤተሰብ ለራሳችሁ በረከት ትሆናላችሁ ለማለት ነው። የመከረን ያስተማረን የአባቶቻችን አምላክ ክብርና ምስጋና ይግባው። ሙሽሮቻችን እግዚአብሔር ይባርክልን። እስኪ ያገባችሁት ሙሽሮቹን እንኳን ወደኛ መጣችሁ በሏቸው። አላልኩም፣ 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 እኔ እልል በሉ አላልኩም። ያገባችሁ እስከ ዛሬ በትዳር ውስጥ ያላችሁ አዲሶቹ ሙሽሮች እንኳን ወደ እኛ ማህበር በሰላም መጣችሁ በሏቸው። ጮክ። በጣም የብሶት ነው የሚመስለው። ለምን መጣችሁ? እንኳን ደህና መጣችሁ። ጮክ። እንኳን እኔ ጋር በሉ። እሺ። እንኳን በሰላም ወደ እኛ ማህበር መጣችሁ። እኛን ያስቻለ ያስችላችሁ። ሰፊ ልቡና፣ አስተዋይ ሕሊና፣ አመዛዛኝ አእምሮ፣ አዳማጭ ጆሮ ይስጣችሁ በሏቸው። ያላገባችሁ ደግሞ ሰላም ሁኑ በሏቸው። እንግዲህ ምን ይደረጋል? ተለያያችሁ እንግዲህ እነሱ ወደ ተቀላቅለዋል እና በርቱልን፣ ጠንክሩልን። እግዚአብሔር ከእናንተ ጋር ይሁን።